ክፍል 24፣ አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውድመት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ስለ ዝሙት ቆሻሻነት እንግዲህ እየተማማርን የምንገኘው ደርሳችን ዛሬም በአላህ ሱብሓነሁ ወተዓላ ፈቃድ እንደቀጠለ ነው ማለት ነው። እንግዲህ እንደምታስታውሱት ዝሙት በሸሪዓት አልኢስላሚያ በዲናችን ማለት ነው እጅግ የረከሰ፣ የጎደፈ፣ በከፍተኛ ሁኔታ የዘቀጠ ጉዳይ እንደሆነ እያየን መተናል ማለት ነው። ባለፉት ፕሮግራሞቻችን እንግዲህ አልአስባቡ ልሙሲለቱ ኢለ ዚና፣ ወደ ዝሙት የሚያዳርሱ መንገዶች ምንድን ናቸው? የዝሙት መነሻዎች፣ ዝሙት እንዲነሳ አንድ ሰው ወደ ዝሙት እንዲገፋፋ የሚያደርጉ ተግባራቶች፣ ባህሪያቶች ምንድናቸው የሚለውን ነው ኢንሻአላህ እየተማማርን የምንገኘው። እንግዲህ ከዚህ በፊት ሁለት ትልልቅ ምክንያቶችን አይተናል። አንዱ አነዞሩ የሐራም እይታን አይተናል። በመቀጠል ደግሞ የአጅነቢይ ቅልቅል እክትላጥ፣ የባዕድ ወንድና ሴቶች ልቅ የሆነ ቅልቅል የሚያመጣውን አደጋ ለዝሙት በከፍተኛ ሁኔታ አጋላጭ ተግባር እንደሆነ አይተናል ማለት ነው። ዛሬ በሶስተኛ ምክንያትነት የምናስቀምጠው አሰበቡ ሳሊቱ አተበሩጅ፣ ተበሩጅ የሚባለው ነገር ማለት ነው። ተበሩጅ ሌላው ለዝሙት አንዱ የሚገፋፋ ሴቱንም ወንዱንም ለዝሙት የሚዳርግ በቁርአን በሐዲስ የተገለጸ የቆሸሸ ስነ ምግባር ነው ማለት ነው። እንግዲህ ተበሩጅ ማለት ምንድን ነው? ወሁወ ከማ ቃለ አልቁርጡቢዩ ረሒመሁላህ፣ ኢማሙ አልቁርጡቢ አልጃሚዑ ሊአሕካሚ አልቁርአን በተሰኘው የተፍሲር መጽሐፋቸው ላይ ተበሩጅን ሲያስቀምጡ ምንድን ነው ያሉት? አተከሹፉ ወዙሁሩ ሊልዑዩኒ ይላሉ። መገላለጥ ነው። ስነ ስርዓት አልባ የሆነ መገላለጥ፣ ወዙሁር ይፋ መሆን፣ ሊልዑዩን ሊዑዩን ናስ ማለት ነው። ለሰዎች አይን በቃ ከሩቁ እንድትሳቢ ከሩቁ አይን እንድትገቢ መሆን ማለት ነው። በራሽስ ጊዜ ወይ ፀጉርሽን ትለቂያለሽ፣ ወይም አለባበስሽን ትቀይሪያለሽ፣ ወይም ወርቅሽ እንዲታይ ታደርጊያለሽ፣ ወይም ሂጃብ ኒቃቡን ትለብሽና የበለጠ ሰው አይን እንዲገባ ታደርጊዋለሽ። ወይ በከለሩ ወይ ባሰፋፉ ወይም ለየት ያለ አካሄድ ታደርጊያለሽ ማለት ነው። ፋሽን ነገር ታመጭበታለሽ። ተሸፍነሽ ራሱ እንኳን ተሸፍናችሁ ራሱ ተበሩጅ የሚገባባችሁ እህቶች አላችሁ። በቃ ሸሪዓው ያስቀመጠው የሸሪዓዊ ሂጃብ መስፈርቶች አሉ። ሁሌም ሂጃባችንን ስንለብስ፣ ኒቃብ ጅልባባችንን ስንለብስ፣ ስንዋብ እነዚያን መስፈርቶች ማምጣት አለብን ወደ ራሳችን እንጂ ስሜታችንን የምንከተል ከሆነ ወጣ ያለ አለባበስ፣ አይ በቃ መሸፈኔ አይደለም የሚፈለገው፣ መሸፈኔ ከተፈለገ የፈለኩትን አይነት ዲዛይን ባደርግበት፣ ባጠበው፣ ባሰፋው፣ ከተለምዶ ለየት አድርጌ ባወጣው ችግር የለውም ማለት የለብንም ማለት ነው። በቃ ሰው አይን እንድንገባ ያደርገናል ማለት ነው። ይሄ በራሱ ተበሩጅ ይባላል ይላሉ። ሌላው ሁለተኛው እንደዚሁ ታላቁ ኢማም ኢማሙል አንዱሉሲ ያስቀመጡት ትርጉም አለ ለተበሩጅ ማለት ነው።
وقال أبو حيان الأندلسي رحمه الله البحر المحيط በተባለ ኪታባቸው ላይ ምን ይላሉ? وحقيقة التبرج ተበሩጅ ብሎ ማለት አሉ፣ በሐቂቃው እንደው እውነተኛው ትክክለኛው ተበሩጅ ብሎ ማለት إظهار ግልጽ ማድረግ ነው። ما يجب إخفاؤه መደበቁ ግድ የሆነን ነገር ይፋ ማውጣት፣ ሰው እንዲያየው ማድረግ፣ ይሄ ተበሩጅ ይባላል ማለት ነው። الله أكبر። በጣም ጥሩ አድርገው ነው የገለጹት። ሰው እንዳያይ ያለበት ወርቅሽን የአንገት ሀብልሽን ውጭ ልታወጪው ትችላለሽ። ዚነት ነው፣ ውበት ነዋ። ፀጉርሽ እንዲታይ አይፈለግም። يجب إخفاؤه ፀጉርሽን መደበቅ መሰተር አለብሽ። አንቺ ግን ትለቂዋለሽ። ተበሩጅ ነው፣ ተበሩጅ ነው። ዳሌሽ እንዲታይ አይፈለግም። ጡቶችሽ እንዲታዩ አይፈለጉም። እነሱን ይፋ ታወጫቸዋለሽ። ይሄ ተበሩጅ ነው። አካሄድሽን ቀጭቋ እያደረግሽ ትቀይሪያለሽ። ተበሩጅ ነው፣ ተበሩጅ ነው። በኒቃቦቹ ላይ አይንሽ እንዲወጣ ታደርጊዋለሽ፣ እንዲታይ ኩል ትቀቢና ምናምን ድምቅ ብሎ አይንሽ በጣም የተዋበ አይን ውጭ እንዲወጣ ይደረጋል። ኒቃብ ሂጃብ ለብሰሽ ተበሩጅ ነው እህቴ። ይጣራላ። የተፈተኑ ሰዎችን ይፈትናል። የአደጋ ምንጭ ትሆኛለሽ ማለት ነው እህቴ። አላህን ፍሩ፣ አላህን ፍሩ። ሐቂቃ ተሸፍነናል የምትሉ እህቶቻችን እንኳን ከተበሩጅ አላመለጣችሁም። ሙሉ ሂጃብ ለብሳችሁ እጃችሁ የሚታይ እህቶች አላችሁ። ተበሩጅ ነው ይሄ። በቃ ለምን إظهار ما يجب إخفاؤه እንዲደበቅ የሚፈለገውን አካል ግልጽ ማድረግ ስለሆነ እግራችን ሁሉ የሚታያለ። ካልስ መልበስ ሲገባን በቃ እግር እኮ ራሱ ሳቢ እና ማራኪ የሚሆንበታል። ከዚህ አልፎ ደግሞ በጣም የከፋው ጥብቅብቅ ያለ ዳሌያችንን እያሳየን በተራ የቻይና ቀሚሶች በስመ ጅልባብ ሂጃብ በነዛ ላይ ንቃብ አድርገን የምንጃጃል ሰዎች አለን። በቢጃማዎች ተሸፍነን የምንጃጃል እህቶች አለን። የተበሩጅ ነው። አላህን ፍሩ። ስትሰተሩ ሂጃብ ኒቃቡን ስትለብሱት ሸሪዓው በፈቀደው ሸሪዓው ባስቀመጠው መስፈርት መሆን አለበት ማለት ነው። ዞሮ ዞሮ ጠቅለል ስናደርገው ወደ ርዕሳችን ስንመጣ አንቺ እንደ ገልጥ እንደ ቀልድ ይፋ የምንታደርጊው ውበትሽ ሌሎችን ለዝሙት ይጣራል። ብዙዎች በመጥፎ ልባቸው እንዲመኙሽ ለዝሙት እንዲያጩሽ በር ይከፍታል ማለት ነው። ይሄ ተበሩጅ ቀላል ነገር ስላልሆነ ጥንቃቄ መደረግ አለበት። እንዲያውም ኢብኑ ሐያን ሲቀጥሉ ምን ይላሉ? أو غير قاصدات التبرج ተበሩጅን እንኳን እኮ ሳታስቢው ማለት ነው። ምናልባት አንቺ እጅሽን ስትለቂ ፀጉርሽን ወይም እንትን ስትይ እኮ ተበሩጅ ላታስቢው ትችያለሽ፣ ግን ተበሩጅ ነው፣ ጥንቃቄ አድርጊ ይሉና ይመክሩሻል። እንዲያውም ምን ይላሉ? ورب عجوز يبدو منها الحرص على أن يظهر بها جمال ይላሉ። ስንት ባልቴት አላሉ፣ ስንትና ስንት ባልቴት እድሜያቸው የገፋ ሴቶች፣ ነገር ግን يبدو منها الحرص ፍላጎት የሚታይባት ማለት ነው። على أن يظهر بها جمال ውበቷ እንዲታይ ማለት ነው። እንኳን ወጣት አይደለም ትልልቅ ሴቶች እኮ አሉ። በቃ ወርቃቸውን ምናቸውን በቃ ውጭ የሚያወጡ ትልቅ ሴት ራሱ አይፈቀድላትም ማለት ነው። ስንት sugar daddy አለ፣ ስንት sugar mommy ዎች አሉ፣ የቆሸሹ ባለጌዎች፣ የዘቀጡ እናቶች፣ ወጣቶችን በዝሙት የሚለበልቡ ስንት ተኩላ ትልልቅ ሴቶች አሉ ማለት ነው። ይኸው ሼኹም ያስቀመጧቸው ስንትና ስንት عجوز አላሉ ባልቴት የማይሞት የቆሸሸ ልቡ አላህን ፈርቶ ወደ አላህ የማይመለስ ልብ የተሸከሙ ባለጌ ትልልቅ ሴቶች አሉ ማለት ነው። በቃ ሒርስ አላቸው። ልክ እንደ ልጃገረዶች እንደ ህፃናት ሴቶች መጃጃልን ትልቅ ስራቸው የሚያደርጉ ማለት ነው። በዚያው ልክ ወንዶችም አሉ ባለጌ sugar daddy የሚባሉ ህፃናት ሴቶችን የሚያባልጉ ስራቸው የሆነ ማለት ነው። ይሄ ሁሉ የተበሩጅ ውጤት ነው ማለት ነው። አላህን መፍራት ተገቢ ነው። ሌላው ሶስተኛው የተበሩጅ ትርጉም እንደዚሁ ያስቀመጡልን ሰዲቅ ሐሰን ኻን ናቸው رحمه الله። وقال ሙሐመድ ሰዲቅ ሐሰን ኻን رحمه الله ፈትሑል በያን نقلا من جلباب المرأة المسلمة صحيفة 120 ላይ ማለት ነው። በዚህ ኪታባቸው ላይ ምን ይላሉ? ሰዲቅ ወተበሩጁ ይላሉ። ተበሩጅ ብሎ ማለት መራቆት፣ አለቅጥ መጃጃል፣ أن تبدي المرأة ሴትየዋ ግልጽ ልታደርግ ነው፣ من زينتها ومحاسنها ከውበቷ ከቁንጅናዋ ውበቷንና ቁንጅናዋን ይፋ ልታደርግ ነው። وما يجب عليها ستره መሰተሩ መደበቁ ግድ የሆነውን ውበቷን ቁንጅናዋን ጌጣጌጧን ይፋ ማድረጓ ተበሩጂ ነው ይላሉ። مما تستدعي به شهوة الرجال ያንን የምታደርገው ደግሞ ለምንድን ነው? የወንድን ሸህዋ በመፈለግ ማለት ነው። በቃ ወንዶችን ለመሳብ፣ ወንዶችን ወጥመድ ለማስገባት፣ ወንዶችን ከጥቅሙ ውጭ ለማድረግ ይህን ታደርጋለች። ይህን ስታደርግ ይሄ ምን ይባላል አሉ? ተበሩጅ ይባላል፣ መራቆት። አላህ ይጠብቀን። ሐቂቃ በጣም ከባድ አደጋ ነው ይህ አደጋ። ምናልባት በተለያዩ ፕሮግራሞች እንደ ቀልድ ያለንን ውበት አጠቃላይ ያለንን መሐሲን ግልጽ አድርገን ወንዶች ጋር እክትላጥ ልንገናኝ እንችላለን ማለት ነው። በዚያ መቀራረብ ይመጣል፣ መተሻሸት ይመጣል፣ ጉዞው ወደ ዝሙት ይሆናል ማለት ነው። ምክንያቱም አንዲት ሴት አላህ እንዲደበቅ ያዘዘውን ውበቷን ይፋ ስታደርግ target ትገባለች፣ ኢላማ ውስጥ ትገባለች ማለት ነው። ለተንኮለኞች ትጋብዛለች፣ ትጠራለች ከሩቅ ማለት ነው። እና እባካችሁ በጣም ተበሩጅ የበዛበት ዘመን ላይ ነን። ሐቂቃ እህቶቻችን በአጠቃላይ ውበታቸውን፣ ጌጦቻቸውን፣ አጠቃላይ መደበቅ የሚገባውን ውበታቸውን ይዘው ሚዲያ ላይ ወጥተዋል። ሚዲያ ላይ ለዓለም ማለት ነው። ራሳቸውን ለገበያ አቅርበዋል። ለ comment ገበያ፣ ለተራ ዶላርና ለምንም እዚህ ግባ ለማይባል ጥቅማ ጥቅም ማለት ነው። ብዙዎችን በተበሩጅ comment ሲያጃጅሉ ይውላሉ። ሐቂቃ ማለት ነው። ውበትሽ ማሻአላህ፣ ቁንጅናሽ፣ የለበስሽውን ልብስ ከየት ነው፣ የት ነው ፀጉርሽን የተሰራሽው የማይባል ጉድ የለም ማለት ነው። ብዙ ሺዎችን ወደ ተበሩጅ እንዲገቡ ታደርጋለች ማለት ነው። አስቡ አደጋው። እህቶች አላህን ፍሩ። እህቶች አላህን ፍሩ። ምናልባት ቲክቶክ ላይ ጥቂት ዓመታትን ነው የምትቆዩ ወይም ጥቂት ወራትን፣ ጥቂት ጊዜያቶችን። የአላህ እሳት ግን ለደቂቃ ምን ትቻል አይደለች። ቶብቱ፣ ምንም ጥቅም የለውም። የአንቺ ጥቅምሽ ዱንያ ላይ የአኼራ ቤትሽን መስራት ከፈለግሽ ሂጃብ ኒቃብሽን ልበሺ፣ አላህን ፍሪ፣ ደህና የትዳር አጋር ፈልገሽ ኒካሽን አስረሽ ቤትሽ ቁጭ በይ። ልጆችሽን በስነ ስርዓት ወልደሽ አሳድጊ። አለቀ። መሰረት ጣይ ለእስልምና። ከዚህ ውጭ ግን ሚዲያ ላይ ወጥተሽ ብትጮሂው ምን ብትዩ አንቺ ከመርከስ ውጭ በዱንያ አኼራ ላይ ከመክሰር ውጭ ምንም አይነት ደስታም ሆነ የአኼራን እጣ አታገኝም። እባካችሁ እባካችሁ አላህን እንፍራ ማለት ነው ኢንሻአላህ። ኢብኑ ጀሪር ረሂመሁላህ ምን ይላሉ? በተፍሲር ኪታባቸው ላይ ማለት ነው። በተፍሲራቸው ላይ ተበሩጅን ሲያስቀምጡ ለሱረቱል አሕዛብ አንቀጽ 33 ትንታኔ ሲያስቀምጡ ምን አሉ? حدثنا بشر قال حدثنا يزيد قال حدثنا سعيد عن قتادة ولا تبرجن፣ አትራቆቱ፣ ራሳችሁን አትጣሉ፣ ራሳችሁን ለአደጋ አታጋልጡ። ተበሩጀል ጃሂልየት ልኡላ፣ እንደ መጀመሪያዎቹ መሀይማን አትሁኑ ይላል አላህ። እንደ መጀመሪያዎቹ መሀይማን ራሳችሁን አታራቁቱ፣ ራሳችሁን አትገላልጡ ይላል አላህ ሱብሓነሁ ወተዓላ። ይሄ ምንድነው አሉ? ይሄን ሲተረጉሙ ኢማሙል ሙፈሲሪን ማለት ነው፣ የሙፈሲሮች ሁሉ መሪ ናቸው ኢብኑ ጀሪር።
ምን ይላሉ? أي إذا خرجتن من بيوتكن ከቤታችሁ ስትወጡ። قال كانت لهن ميشة وتكسر وتغنج يعني بذلك። እና በጃሂልያው ዘመን እንግዲህ ከቤታቸው ሲወጡ ይሄ ተከሱር አለ፣ ተገኑጅ አለ። ያ ማለት ምንድነው? በቃ አካሄዳቸውም አለባበሳቸውም ሰውን ለፈተና የሚዳርግ ነበር ማለት ነው። እና አላህ እንደዚህ አትሆኑ፣ الجاهلية الأولى يعني بذلك جاهلية الأولى فنهاهن الله عن ذلك። አላህም በዚህ ምክንያት ሌሎቹን ከለከለ ማለት ነው። ይሄ ትዕዛዝ እንግዲህ ዛሬም ድረስ ያላችሁትን እህቶች ይመለከታል። ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ፣ ለመጀመሪያዎቹ መሀይማን ራሳችሁን አትገላልጡ። ተከሹፍ ነው ብለናል እኮ፣ ራሳችሁን አታራቁቱ። ዛሬ ላይ እኮ ዓለም እየሰበከ ያለው እርቃንን ነው እኮ፣ መራቆትን ነው። ራቁት ሆነሽ ነው ሳሙና እንድታስተዋውቂ የምትፈለጊው። ራቁት ሆነሽ ነው የሆነ ሽቶ እንድታስተዋውቂ የሚፈልጉሽ። ለራሱ ግን ለብሶ ነው ራቁቱን አይሆንም ባለፋብሪካውም ሆነ እዛ ታዳሚው። ሴቱ ግን ራቁቱን እንዲሆን ይፈለጋል። ይሄ ተበሩጅ ነው። እኛ ሞዴሎቻችን አርአያዎቻችን እነዚህ የረከሱ የቆሸሹ ሐይዋን የሆኑ እንስሳት የሆኑ ከእንስሳት በታች የሆኑ ምዕራባውያን አይደሉም እህቶቼ። እኛ ሰለፎች ናቸው የኛ አርአያዎቻችን ሞዴሎቻችን አላህ ስብሓነሁ ወተዓላ ያከበራቸው የመጀመሪያ ቀዳሚዎቹ የተባሉት ማለት ነው። የነሱ ስነ ስርዓት ነው ሊያንጸን የሚገባው ማለት ነው ኢንሻአላህ። حدثني يعقوب قال حدثنا ابن علية قال سمعت ابن أبي نجيح يقول في قوله تعالى ولا تبرجن تبرج الجاهلية الأولى قال التبختر። ሌላው ተበሩጅ ተበኽቱር ነው አሉ ደግሞ ሰለፎች ሲተረጉሙት። አተበኽቱር እንግዲህ ማለት ምንድነው? አተበኽቱር ማለት እንግዲህ ምንድነው? يمشي في بطء وتمايل وغنج معجبا بنفسه ማለት ነው። በአካሄዱ ኩራተኛ አካሄድ ማለት ነው። ኩራተኛ አካሄድ በቃ ሙልት ብላ ከሷ በላይ ሰው የለም። ውበቷን ጠቅላላ ተጠቀባብታ ምን ብላ እብጥብጥ ብላ ተማዩላላት ከወዲያ ከወዲህ እየተዘናፈለች ማለት ነው። ተማዩል በቃ ዘመን ምናምን ጫማዋ ቀጭቋ አጠቃላይ ሂዳሌዋም ይጣራል። በአጠቃላይ ሰውነቷ ሁሉ መጥፎ ነገርን የሚጋብዝ ማለት ነው ተበኽቱር። እንደዚሁም ደግሞ ሙዕጀበን ቢነፍስ በራሷ ተደንቃ ማለት ነው። ከኔ በላይ ቁንጅና የለም፣ ከኔ በላይ ወርቁን ያደረገው የለም፣ ከኔ በላይ ኒቃብ ላሳር። አላህ ይሁንን፣ አላህ ይጠብቀን። ሐቂቃ እነዚህ ሁሉ በእኛ ዘመን የሚታዩ ናቸው። እህቶች በሆነ ፕሮግራም ላይ ሲገናኙ እንኳን እንደው ወንድ እንኳን ባይኖር ሴቶቹ አንዷ የአንዷን ወርቅ ለመብለጥ ባለባበስ፣ በውበት በቃ ተበኽቱር አለ። በቃ ከኔ በላይ ሰው የለም። በሀብት፣ በሞባይል መፎካከር፣ በቤት ዕቃ መፎካከር። ወላሂ ይሄ ሁሉ እስልምና አላስተማረንም። እህቶቼ ቀዝቀዝ በሉ፣ አላህን ፍሩ። ውበታችሁን ለሚገባው ሰው ብቻ አስጠቅሙ። ከዛ ውጭ ግን ማንም ስላየሽ ውበትሽ አይጨምርም። ሁሉንም ባል ማድረግ አትችይም። ያው የወንጀል ማዕድ ከመሆን ውጭ ማለት ማንም የሚቋደስሽ፣ ማንም የሚቦጭቅሽ፣ ማንም በሸህዋ የሚመኝሽ የማንም መዳሪያ የማንም ዱርዬ መዋያ ነው የምትሆኙ ማለት ነው። ስለዚህ አላህን ፍሩ። ሰለፎቻችን በዚህ ደረጃ ነው እንግዲህ ሁሉንም ነገር በጥራት ያስቀመጡት። በአጠቃላይ እንግዲህ በሰለፎቻችን ትርጉም መሰረት ለዛሬ እንግዲህ ኢንሻአላህ ተበሩጅ ማለት ምንድነው የሚለውን በጥቂትም ቢሆን አይተናል፣ በቂም ነው አሁን ካለን ርዕስ አንጻር። አለበለዚያ ተበሩጅ በራሱ ረዥም ትምህርት የሚያስፈልገው ሰፊ ርዕስ አንቀጽ ነው። ኢንሻአላህ ወደፊት በሚኖሩን ትምህርቶቻችን በሰፊው ትምህርቱን እንማራለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።